ለደሴ መናኸሪያ ትኩረት ባለመሰጠቱ ለተለያዩ ችግሮች መጋለጣቸውን ነዋሪዎች ተናግረዋል። በ1965 ዓ.ም. እንደተቋቋመ የሚነገርለት የደሴ መናኸሪያ አሁን ላይ በቀን ከ1736 በላይ የሚሆኑ ተሽከርካሪዎችን ከ300 በላይ በሆኑ መስመሮች ያሰማራል። መናኸሪያው በደሴ ከተማ የሚገኝ ሲሆን በደቡብ ወሎ ዞን መንገድና ትራንስፖርት መምሪያ የሚተዳደር ነው። ይህ ማለት ደግሞ የሁለቱንም አስተዳደር መዋቅሮች ቅንጅትና ትብብርን ይጠይቃል ማለት ነው። ይህ ግዙፍና አንጋፋ መናኸሪያ በየጊዜው በነበሩ አመራሮች ትኩረት የተነፈገው በመሆኑ ከግቢው ጠባብነት ጀምሮ መብራት አለመኖር፣ ንጽህና የተጠበቀ አለመሆን፣ በወያላና በደላላ ተገልጋይ ህብረተሰቡ ለእንግልትና ለወከባ የተጋለጠ መሆኑን ነዋሪዎቹ ተናግረዋል። መናኸሪያውንና ህብረተሰቡ ለዚህ ችግር የተዳረገው በደቡብ ወሎ ዞንና በደሴ ከተማ አስተዳደር በመናኸሪያው ይዞታ ይገባኛል ጥያቄ በመገፋፋታቸው እንደሆነም ነው የተብራራው። ሁለቱም የአስተዳደር መዋቅሮች ከመገፋፋት ወጥተው በጋራ በመቀናጀትና በመተባበር የመናኸሪያውን ችግር በመፍታት ለህብረተሰቡ የተሻለ አገልግሎት እንዲሰጡም ነው የተጠየቀው።
የሮማ ገብሬ። የክልል መንግስት ከተረከባቸው ፌዴራል ከሚሰራቸው ፕሮጀክቶች ውስጥ አንዱ የደሴ መናኸሪያ ነው እና ደሴ መናኸሪያ ከተረከቡ ፕሮጀክቶች አንዱ የመሆኑን ያህል አሁን ያለበትን ሁኔታ ስናነጻጽረው አይገናኝም። በዛን ሰዓት እዚህ ደሴ ከተማ ደቡብ ወሎ አስተዳደር ይህን ስራ ሲመሩ የነበሩ ኃይሎች ባለመስራታቸው የደሴ ከተማ መናኸሪያ ወደ ሌላ አካባቢ ሂዶ እንዲሰራ ነው የተደረገው። ይሄ ችግር አልነበረውም። በሰዓቱ መሆን የነበረበት ነገር በእኔ አስተሳሰብ እኔ የማምነው ያልሰሩ ባለሙያዎች፣ ያልሰሩ አመራሮች እንዲሰሩ ተገቢውን ድጋፍ ማድረግ፣ እንዲሰራ ማድረግ ይጠበቅ ነበር። ያ ሳይሆን ቀርቶ ሌላ ቦታ ሄዶ እንዲሰራ ነው የተደረገው። ተግባራዊ አለመሆኑ የሚያሳዝን ቢሆንም በምትኩ ሌላ መሰረተ ልማት እንዲተካለት መደረግ ነበረበት። Still ግን አልተደረገለትም። ባለመደረጉ ጧት ጧት መናኸሪያ ሲካሄድ በጣም ከፍተኛ አቧራ ነው የሚቦለው። መጣበቡ፣ የ sanitation ኑ ችግር፣ ቆሻሻው፣ አቧራው፣ የሀይላንድ በጣም ለመግለጽ በሚያስቸግር ሁኔታ ነው ያለው እና የደሴ ከተማ መናኸሪያ አጠቃላይ ወደኋላ ድሮ የህዝቡ ቁጥሩ መጠነኛም ስለነበር እንዳሁኑ የተቸገረ አልነበረም። በአሁኑ ሰዓት ግን የሚመጥን መናኸሪያ አልነበረም። በነገራችን ላይ ከዚህ ወደ ሌላ አካባቢ ሄዶ የተሰራው መናኸሪያ አልቆ እየታደሰ ነው ያለው። መታደስ ብቻም ሳይሆን ቁጥር 2 የተከፈተበት ሁኔታ ነው ያለው። ደሴ ግን ቢያንስ የሄደውን ፕሮጀክት የተተካለት ሁኔታ አይታይም። ይሄ የሚያሳይ እንግዲህ እዚህ የሚቆረቆር ባለሙያ እንደሌለ፣ የሚቆረቆር አመራር እንደሌለ ነው የሚያሳየውና አሁንም ይህን ግምት ያስገባ ምላሽ በመስጠት መናኸሪያው መሰረተ ልማት ተሟልቶለት ህብረተሰቡ ጥሩ አገልግሎት ማግኘት አለበት። እዛም የሚጠቀሙ ተሽከርካሪዎች በጀት እየከፈሉ ነው የሚያሽከረክሩት እኮ። በተመላለሱ ቁጥር ታክስ ይከፍላሉ፣ ለመንግስት ግብር ይከፍላሉ፣ ለመናኸሪያውም ይከፍላሉ ለሚያገኙት አገልግሎት። በሚከፍሉት ልክ ግን ደረጃውን የጠበቀ መናኸሪያ አገልግሎት እያገኙ አይደለም። ከመጥበቡም ባሻገር የጽዳቱ ጉዳይ፣ የመሬቱ ገረጋንቲ እንኳን በአግባቡ ያልፈሰሰበት ሁኔታ ነው የምታየውና የደሴ መናኸሪያ የተዘነጋ፣ እጅግ በጣም የተዘነጋ፣ ካሁን በኋላም ሊባነንበት የሚገባ እንደሆነ ነው የማስታውቀው። ይሄ ምክንያቱም መናኸሪያው የሚገለገልበት መሬትን የሚያስተዳድረው የደሴ ከተማ አስተዳደር ነው። መሬቱን የሚያስተዳድረው በስልጣን የተሰጠው ደሴ ከተማ አስተዳደር ነው። የትራንስፖርቱን አገልግሎት ደግሞ ለደቡብ ወሎ መስጠት ማለት አንደኛ ይሁን አገልግሎቱ እንደነበረ ይሁን፣ ግን ተቀናጅተው ይሄንን መናኸሪያ ለማሳደግ የማይሰሩበት ምክንያት የሚኖር አይመስለኝም።
ተፈራ መላኩ። ይሄ ደሴ የአሁኑ የደሴ ከተማ መናኸሪያ በዚህ በአረብ ገንዳ አካባቢ የተቋቋመው በ1965 ዓመተ ምህረት ነው እንደ ኢትዮጵያ አቆጣጠር። ግን ይህን ያህል እንደ መጎሳቆል የለበትም። አንድ መናኸሪያ ማለት የተመቻቸ መሆን አለበት። የባውዛው መብራት ጥንት ሙከራ ተደርጎ ነበር። አሁንም እልም ድርግም ብሎ ጠፍቷል። መሽከርከር የመኪናውም እንደው መዟዟሪያው ምኑም እንደው ገረፈጥ ነገር ነው። የመኪና ጎማን በአስቸኳይ እንደው የሚያበቃ የሚጨርስ ከጥቅም ውጭ የሚያደርግ ነው እና አስከፊና ለእይንታም እንደው ማስጠሉ ሆኖ እናየዋለን እና በዚህ ቅር ያሰኛል። ይሄ ወያላዎች በራሳቸው ባለመኪናዎቹ ያቀረቧቸው ናቸው ነው የምለው። እነሱ ያሰባሰቧቸው ያደራጇቸው ናቸው።
በቲፎዞ አንደኛው መኪና ቁጥር 4 እንዲሞላ ይፈልጋል። ደግሞ ከዛ ቁጥር 6፣ ደግሞ ቁጥር 7፣ 8 እያለ ደግሞ እንደዚህ ግባ፣ እዛ ግባ፣ እዛ በል ትስፈር፣ አሁን መነሳቱ ነው፣ አብቅቷል፣ ሞልቷል፣ በሞላው ግባ እያሉ ያምታታሉ። በዛ ሰው ግራ ይገባዋል። እዛ ደግሞ ድብልቅልቅ ያለ ቦታ ላይ ደግሞ ሞባይል ያልያዙ ሰዎች ጉድ ተሰሩ። ሴት ባሏን አታገኘውም። ተወናብዶ ሌላ ቦታ ታፍኖ ሄዷል። ሌላ አውቶቡስ ገብቷል። ሚስቲቱ ሌላ ቦታ ገብታለች። ልጁ ልክ የለቅሶ ጉዞ እንጂ የደስታ ጉዞ ነው ተብሎ ሊታመን አይችልም። ምክንያቱም በወያሌዎቹ ራሱ በጣም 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 ነው። አንዱን ሰው አምስት ሆኖ ይባልጠሉታል። ሊነጠል አይችልም፣ ሊገነጠል አይችልም። ከአንድ ወደ ሁለት ወደ ሶስት ሊሆን አይችልም እንጂ እሱ በጣም በጣም ከፍተኛ ጉዳት እያነሱ ነው። የገንዘብ ጥፋትም ሊደርስበት ይችላል። ሌላም ደግሞ አደገኛ ዝርፊያም ሊካሄድ ይችላል። ማን እንደወሰደ እኛ ወደ አውቶቡስ እንዲገባም አውቶቡስ እንዲሞላልን በደላላነታችን ጠየቅነው፣ ለመንነው እንጂ ያደረግነው ነገር የለም ይችላል። በምንም መርታትም ምስክርም አይገኝም እዛ ቦታ ላይ። በእንደዚህ የተበላሸ በዚህ ቅሬታ አለው ህዝቡ።
እሺ፣ ስሜ ልዑል ገብረ ዮሐንስ ይባላል። ደሴ መናኸሪያ ውስጥ almost ከ18 ከ17 ዓመት በላይ መናኸሪያ ውስጥ ቆይቻለሁኝ። ግን እንደ አለው አገልግሎት ወይም ደግሞ እንደ አለው ስፋት እንቅስቃሴ አንጻር መናኸሪያው የሚፈለገውን ያክል ለውጥ አለው ተብሎ ግን አይታሰብም በጭራሽ። መናኸሪያ እንዲያውም ከማንኛውም መናኸሪያዎች እጅግ በጣም ኋላ ቀረና ወደ ኋላ የቀረ መናኸሪያ ማለት ተመልካች ያጣ፣ በእውነት ለዘመናት ተመልካች ያጣ መናኸሪያ ማለት የደሴ መናኸሪያ ነው። አሁን ሌሎች መናኸሪያዎች ላይ ስንመለከት ትልልቅ መናኸሪያዎች በሞዴልነት ልክ እንደ ደቡብ ወሎ ያለ መናኸሪያን በሞዴልነት የምንመለከተው መናኸሪያ የመለስተኛ እና የአነስተኛ እንዲሁም ደግሞ የከፍተኛ ሀገር አቋራጭ መናኸሪያዎች ይለያያሉ። ደቡብ ወሎ ትራንስፖርት ደቡብ ወሎ መናኸሪያ ውስጥ ደሴ ላይ ስንመጣ ግን በጭራሽ የደሴ መናኸሪያ አገር አቋራጭም መለስተኛም አነስተኛም በ mass የሚኖርበት መናኸሪያው አቀማመጡ የተስተካከለ አቀማመጥ የለውም። ሌሎች መናኸሪያዎች በተሻለ ደረጃ አስፓልት ሆነው even ራሱ አሁን ትላንትና ከትላንትና ወዲያ እንኳን ኮምቦልቻን ብንመለከት አሁን ለአስፓልት process የተደረገበት መናኸሪያ ኮምቦልቻ ነው። እንደ ሞዴል ግን ደሴ መናኸሪያ ካለው የመኪና ፍሰት አንጻር፣ ካሉት የተሻሉ ነገሮች አንጻር ደሴ መናኸሪያ በከፍተኛ ሁኔታ እይታ ውስጥ ሊገባና ሊታይ የሚገባው መናኸሪያ ሆኖ እያለ ሌሎች መናኸሪያ አሁን ባህር ዳር ብንመለከት፣ ጎጃም ሌሎች ቦታ ሁለት መናኸሪያ ምናምን ያሉ፣ ደሴ መናኸሪያ ግን አንዱ መናኸሪያ እንኳ በአግባቡ ያልተያዘ መናኸሪያ ነው እንደምንመለከተው ማለት ነው። አቀማመጡ ትክክል አይደል፣ አደጋ የተጋለጠ፣ መኪኖች ከታች ይቆማሉ፣ ከላይ ተንደርድሮ መኪና ወርዶ ታች አደጋ እየደረሰ በጣም ከፍተኛ ችግሮች እየተፈጠረ ሰዎች የሞቱበት ሁሉ አጋጣሚ አለ። የግቢውን ጽዳትን በተመለከተ ግን ስር ነቀል ግን አይደለም። አሁን ከቅርብ ጊዜያቶች ወዲህ እንኳን ብትመለከቱት አሁን መናኸሪያው ውሃ ከየት ቦታ ላይ እንደወጣ ያልታወቀ ውሃ መናኸሪያ ውስጥ ገብቶ ተመልካች የሚባል ነገር አጥቶ አካባቢው በውሃ ወለድ በተለያዩ ነገሮች የጤና ችግር የተለያየ ነገሮች እያጋጠሙት ያለበት ሁኔታ ላይ ነው ያለውና አሁን በስነ ስርዓት አስከብሮት የሚጠይቀው ሰው አለ። ዝም ብሎ ደግሞ መጥቶ ደግሞ በማናለብኝነትም የሚጠይቀው ክፍል አለ። የተለያየ ክፍል የተለያየ ነገር ያለበት even እኛ ይሄንን ከትራንስፖርት መገናኛ ኃላፊዎች ጋር በመነጋገር ችግሩ ሊቀረፍ የሚችልበት ነገር እንዲቀርብ በተደጋጋሚ ጥያቄ አቅርበናል። ነገር ግን ትራንስፖርት ላይ ያሉትም ሰዎች ከአቅማችን በላይ፣ እንደውም እኔ በራሱ ተሳፋሪ በሰላማዊ መንገድ ገብቶ መውጣት የሚችልበት አጋጣሚዎች ሁሉ የሉም።
የደሴ ከተማ ትራንስፖርት ጽሕፈት ቤት ኃላፊ አቶ ሰለሞን ጌታነህ ነዋሪዎቹ ያነሷቸው ችግሮች መኖራቸውን አረጋግጠው ችግሩ የተከሰተው መናኸሪያው በደሴ ከተማ ይዞታ ባለመሆኑ እና በፊት በነበሩት የስራ ኃላፊዎች በመገፋፋት ትኩረት ባለመስጠታቸው ነው ብለዋል። ይዞታው በደሴ ከተማ መሆን ከቻለ ገራዶ በሚባል አካባቢ ቦታና የ site plan የተዘጋጀለት በመሆኑ በ2012 ዓ.ም. ለመገንባት መታሰቡን የገለጹት አቶ ሰለሞን በቅርቡ በአዲስ መልክ የተደራጀው የለውጥ አመራር የመናኸሪያውን ችግር ለመፍታት በጋራ ለመስራት መዘጋጀታቸውን ተናግረዋል።
እንደሚታወቀው የደሴ መናኸሪያ እንደ ከተማይቱ ቀደምት የሆነ ከሌሎቹ ከተሞች even ከዋና ከፌዴራል መቀመጫ ከሆነችው አዲስ አበባ ቀጥሎ ማለት በሚቻል መልኩ እንደኛ ከተማ ስናይ ግን ነባርና ይኸው አንድ መናኸሪያ ብቻ ነው ያለው።
ይህ መናኸሪያ በመናኸሪያ ስታንዳርድ ደረጃ ክልሉ ደረጃ 1 ብሎ መድቦታል። Well መመደቡ ይመስለኛል ካለው የስታንዳርድ ሁኔታ አሟልቶ ሳይሆን ከሚያስተናግዳቸው የተሽከርካሪ ብዛትና ፍሰት ከሚያሰማራባቸው ቦታዎች አንጻር ሲታይ ከፍተኛ ይዞታ ያለው ስለሆነ ነው። ጋፋ መናኸሪያ ነው። ይህ መናኸሪያ ግን ከመጠነኛ እድሳት ውጭ መጀመሪያ ቀድሞውኑ ተሰርቶ እንደነበር የነበረ ከዚያ ወዲህ ትኩረት አጥቶ የኖረ መናኸሪያ ነው። ለዚህም ምክንያቱ የተለያዩ ምክንያቶች ሊጠቀስ ይችላል። እንደ ከተማይቱም ትኩረት ተነፍጎት የነበረ እንደሆነ ማንሳት እንፈልጋለን። ምክንያቱም እዚህ ላይ ለማንሳት የምፈልገው የከተማዋ asset ቢሆን በደሴ ከተማ ስር ቢተዳደር ኖሮ የተለያዩ በ World Bank የሚሰሩ ፕሮጀክቶች አሉ። እነዚህ በ World Bank ፕሮጀክት የሚሰሩ ስራዎች የከተማይቱ asset ለሆኑት ብቻ ነው እንጂ የከተማዋ asset ላልሆኑ ከተማው ለማያስተዳድራቸውን የከተማ ሀብቶች ያልሆኑትን ሊያለማ አይችልም። ስለዚህ በዚህ በባለቤትነት ይገባኛል በሁለት በአንድ የከተማ አስተዳደርና በዞን የይገባኛል ጥያቄ ምክንያት መናኸሪያው ሳይለማ ቆይቷል። እዚህ ላይ ቦታውን ማስፋፋት ያልተቻለው ማልማት ስላልተቻለ ነው እና site plan አለ። የተለያየ master plan ኑ ላይ የሚያሳየው መናኸሪያ የሚያሳይባቸው ቦታዎች አሉ። የገራዶ ላይ master plan እነሱን ጨምሮ የተለያዩ መናኸሪያዎችን ማልማት ይቻላል። ስለዚህ አሁንም ቢሆን ይሄ የይዞታ ችግር ያለበት በመሆኑ ምክንያት still now ትኩረት ተሰጥቶት ሊገነባ አልቻለም።
የደቡብ ወሎ ዞን መንገድና ትራንስፖርት መምሪያ ኃላፊ አቶ ተስፋዬ መንግስቴ በበኩላቸው ነዋሪዎቹ ያነሷቸውን ችግሮች መኖራቸውን በመግለጽ የደቡብ ወሎ ዞንና የደሴ ከተማ አስተዳደር አመራሮች ከመገፋፋት ወጥተው መናኸሪያውን በማልማትና ተገልጋይ ህብረተሰቡንም ከእንግልትና ከወከባ የጸዳ አገልግሎት ለመስጠት በጋራ ለመስራት መዘጋጀታቸውን ነው ያረጋገጡት።
ስሜ ተስፋዬ መንግስቴ ነኝ የሚባለው፣ የደቡብ ወሎ ዞን መንገድ ትራንስፖርት መምሪያ ኃላፊ ነኝ። እንግዲህ የደሴ መናኸሪያ በጣም ረጅም ጊዜ ያገለገለ መናኸሪያ ነው። ምናልባትም ከ40 ዓመት በላይ ይሆነዋል ብለው አንዳንድ የቆዩ ሰዎች ይናገራሉ። በአገልግሎት ተደራሽነትም በጣም ሰፊ ነው። ምናልባትም ከአዲስ አበባ መናኸሪያ ቀጥሎ ትልቁ መናኸሪያ ይሆናል ብለን እንገምታለን። ነውም በተጨባጭ ትልቅ ሰፊ አገልግሎት ነው የሚሰጠው። ከ307 በላይ መስመሮች አሉት። ይሁን እንጂ ዝም ብለህ ስታየው ይሄ መናኸሪያ አሁን ባለው ተጨባጭ ሁኔታ ያለበትን ቁመና ስታየው ለአጠቃላይ ለዚህ አካባቢ ለከተማ አስተዳደሩም ይሁን ለዞኑ በአጠቃላይ ለዚህ አካባቢ የሚመጥን አይደለም ቁመናውን ስታየው። ከዚህ ተነስተህ ምንድን ነው ያለው ችግር ይሄ መናኸሪያ ብለህ ስታይ አራት መሰረታዊ ችግሮች አሉበት። አሁን ላይ ሆነ ስታየው የመጀመሪያው ችግር ይሄ መናኸሪያ የመሰረተ ልማት ችግር አለበት። ከመሰረተ ልማት አኳያ የመጀመሪያው ችግር አቀማመጡ ነው። አቀማመጡ በጣም ተዳፋት ነው። ከላይ መኪና ብታቆም ግርጌ ነው የሚቆመው መኪናው። እነኝህን አጠቃላይ ስታያቸው በጣም የወረደ እንትና ያላቸው ገጽታ ነው ያላቸው። ከመብራት አገልግሎትም አኳያ ስታየው ምናልባትም በጨለማ ውስጥ አገልግሎት የሚሰጥ መናኸሪያ ነው የሚያያዘው ይሄ ነው። ጥበትም ከጥበትም ጠቧል አሁን መናኸሪያው ዙሪያውም በህንፃዎችና በተለያዩ ነገሮች ታጥሯል። ከስታንዳርድ አኳያም ስታየው under standard ነው። ሁለተኛው መሰረታዊ ችግር የ sanitation ከውበትና ጽዳት ጋር በተያያዘ ያለው ችግር ነው። ይሄ በጣም በሚገርም ሁኔታ ፍሳሹ የከተማው ፍሳሽ ከወዲህ ተመልሶ በመናኸሪያው እምብርት ላይ ነው የሚሄደው እና በጣም ተመልካች ያጣበት ሁኔታ እንዳለ ይሄ ገጽታ ያረጋግጥልሃል። ሁለተኛ ደረጃ ሶስተኛው መሰረታዊ ችግር ይሄ መናኸሪያ የህግ የበላይነት የተከበረበት አይደለም። ስታንዳርድ ያለው መናኸሪያ ያንዳንዱ መናኸሪያ ይሄም የራሱ ወደ 20 አካባቢ የሚሆኑ ስታንዳርዶች አሉት። ከዛ ውስጥ አንዱ ህግ ማስከበር ነው። በዚህ ረገድ ሰፋ ያለ ችግር ነው ያለው። የስታንዳርድ ጥሰት አለ። በተለይ መናኸሪያው ከህገወጥ ደላላና ወያላ የጸዳ በማድረግ በኩል ሰፊ ችግር አለ። በርካታ ተጓዦቹም እዛ አካባቢ ያሉ ሰዎች የሚሉን 70-80 የሚሆኑ ህገወጥ ደላሎች አሉ፣ ወያላዎች አሉ፣ ወከባ አለ፣ እንግልት አለ። ተገልጋዩም ይሄን ይልሃል። እዛ አካባቢ ስትሄድ ተንገላታን፣ ወከባ በዛብን ብለው ተጓዦቹም ራሳቸው ያረጋግጣሉ። እዚህ አካባቢ መሰረታዊ ችግር አለ ነው። አራተኛው የዚህ መናኸሪያ ችግር የትብብርና የቅንጅት ችግር ነው። ይሄ መናኸሪያ በአጠቃላይ የዚህ አካባቢ ሀብት ነው። የደቡብ ወሎም የከተማ አስተዳደሩም የጋራ ሀብት ነው። ነገር ግን መናኸሪያው የጠየቀውን አመራር የጋራ አመራር በመስጠት በኩል ጉድለት አለ። እርግጥ አሁን መናኸሪያው የሚተዳደረው አጠቃላይ አስተዳደራዊ part ኡን የሚመራው ደቡብ ወሎ ዞን ነው። ይሄ ማለት ግን የከተማ አስተዳደሩን የሚመለከት ነገር የለም ማለት አይደለም። የጋራ ሀብት እስከሆነ ድረስ፣ ማህበረሰቡም በጋራ እስከመራነው ድረስ የጋራ አመራር መስጠት መቻል ነበረብን። በዚህ መናኸሪያ ላይ በዚህ ረገድ መገፋፋት አለ ነው። መፍትሄው ምንድን ነው የሚለውን ነገር ስታይ ትብብርና የቅንጅታዊ አሰራራችን መሻሻል አለበት። አሁን እኛ በለውጥ በሀገራዊ የለውጥ እንቅስቃሴ ውስጥ ነው ያለነው። ስለዚህ ትላንት የነበረውን ብልሽት ይዘን መቀጠል አለብን ብዬ አላምንም እኔ።